እኔ medicine department ግቡም አትግቡም አላችሁም፣ ግን join አታርጉ ምናምን ያ የዛ ሰው personality ሊሆን ይችላል። አቅማችሁ ላይ ነው የሚወስነው። So ከ7 ዓመት በኋላ ምን happen እንደሚያደርግ ልናውቅ አንችልም ማለት ነው። እሺ፣ እንዴት ናችሁ? ዛሬ አብዛኞቻችሁ ምናልባት በ comment section ከዚህ በፊት በለቀኩ ቪዲዮ ላይ እያያችሁ medicine join department ለማድረግ እየፈለጋችሁና fresh exam እየወሰዳችሁ ያላችሁ ወይም ደግሞ ዩኒቨርሲቲ join አድርጋችሁ ያላችሁ እንዲሁም ደግሞ entrance exam ለመውሰድ እየተጠባበቃችሁ እና ከዛ በኋላ medicine department join ለማድረግ እያሰባችሁ ያላችሁ ተማሪዎች ይህ ቪዲዮ ለእናንተ ነው፣ በጣም ይጠቅማችኋል። So ብዙ እንደናንተ አይነት ተማሪዎች ጋር እንዲደርስ ቪዲዮ like በማድረግ ጀምሩ። እንምጣ መጀመሪያ med ወይም ደግሞ medicine department join ማድረግ የምትፈልጉ ተማሪዎች first thing ማድረግ ያለባችሁ ነገር ምንድነው? አብዛኛው ተማሪ ምንድነው የሰውን intention ነው የሚሰማው። አሁን በዚህ ሰዓት ላይ የትም ቦታ ላይ ብትሄዱ graduate የሆነ ወይም ደግሞ በ medicine department ጨርሶ የወጣ ሰው ብታገኙ or ደግሞ የተማረ ያለም ሰው ብታገኙ የተለያየ idea ልትሰሙ ትችላላችሁ። እኔ medicine department ግቡም አትግቡም አላችሁም፣ ግን የእናንተ ፍላጎት ምን ላይ ነው? So medicine department ገብቶ fail ያደረገ አለ፣ ወይም ደግሞ fail ያደረገ ለማለት ሳይሆን more successful የሆነ ሰው አለ፣ ደግሞ successful ያልሆነም ሰው አለ። ስለዚህ ሁለቱም ሰው ጋር እናንተ medicine department join ለማድረግ የምትፈልጉ ከሆነ ብትጠይቁት ጥያቄ የተለያየ ነገር ነው ሊነግሯችሁ የሚችሉት። እና ያው የተለመደው ነገር ደግሞ በዚህ ጊዜ አብዛኛውን ጊዜ ምንድነው social media ው ላይ በጣም ይነገራል። Medicine join አታርጉ ምናምን። ያ የዛ ሰው personality ሊሆን ይችላል፣ ወይም ደግሞ የዛ ሰው ባሳለፈው journey ወይም ደግሞ በ medicine life ውስጥ ያሳለፈው፣ በግቢ medicine department ውስጥ ባሳለፈው journey it's not satisfied ሳይሆን ቀርቶ ሊሆን ይችላል ያ ሰው እና እንደዚህ አይነት advice የሚሰጣችሁ። ግን እኔ ግን የምላችሁ ምንድነው ግቡም አትግቡም አይደለም፣ it's based on your እንትን ነው፣ እናንተ አቅማችሁ ላይ ነው የሚወስነው። So if medicine department join ማድረግ የምትፈልጉ ከሆነ ወይም ደግሞ medicine department join የማድረግ ህልሙ የሚኖራችሁ ከሆነ የማትገቡበት ምንም ምክንያት የለም። ግን ከእናንተ የሚጠበቀው ምንድን ነው? ይሄን ህልማችሁን ወይም ደግሞ medicine department join ለማድረግ የምትፈልጉ ከሆነ ዩኒቨርሲቲ ገብታችሁ እናንተ ህልማችሁ ነው ለመግባት ወይም ደግሞ የሆነ ሰው አትግቡ ስላላችሁ ወይ ደግሞ የሆነ ሰው graduate አድርጎ ተነስቶ የሆነች negative ነገር የሚያወራ ከሆነ ወይም ደግሞ negative feedback የሚሰጥ ከሆነ ያንን negative feedback ብቻ ተከትለን መሄድ የለብንም። So ማንም አትግቡ ግቡ ስላለን ሳይሆን based on የራሳችን intention ላይ ነው። ምንድነው ፍላጎቱ አለን ወይ? So እንደምናየው አሁን ይውረድ እንጂ አሁን ለምሳሌ በ2017 ዘንድሮ የምትፈተኑ exam entrance exam ተፈታኞች so medicine department at this time ያለው በ2017 graduate ያደረጉ ተማሪዎች ያሉት ወይም ደግሞ የጀነራል ዶክተሮች ማለት ነው ያለው ጊዜ እና እናንተ ደግሞ ከ7 ዓመት በኋላ after 7 years ወይም ደግሞ 2024 ላይ ያለው situation በጣም difference ሊሆን ይችላል። አሁን ለምሳሌ ወደኋላ ልመልሳችሁና ከዛሬ 10 ዓመት፣ 13፣ 14 ዓመት medicine ማለት ወይም ደግሞ as medical doctor ማለት በጣም big ነገር ነው። አሁን በዚህ ሰዓት ላይ ምንድነው ኑሮ ተወዷል። ወጪው just that's only 9,000 ብር ነው ክፍያው ምናምን ነገር። በዛ case ምናምን በጣም medical life ን እየጠሉ ምናምን አትግቡ ምናምን ይባላል። Before 10 ዓመት ምናምን ስናይ ግን ያ medical doctor ወይም ደግሞ medicine department ኡ ራሱ join ማድረግ በጣም ጠንካራ ሰው ነው። በጣም satisfied ነው ስትሰሩት ምን ስሉት፣ እንዲሁም ደግሞ salary ውን best ነው ምናምን። ግን አሁን አሁን ላይ ነገሩ ኑሮ የተወደደ ምናምን ስለሆነ እዚህ situation ላይ የምቆይ ነገር ነች። We don't know ከ7 ዓመት በኋላ ምን happen እንደሚያደርግ ልናውቅ አንችልም ማለት ነው። አሁን ላይ በዚህ ጊዜ ላይ ለተቀምጠው በሚያማርሩ ሰዎች ተመርኩዘን የሆነ ሰው ላይ ቲክቶክ ላይ ወጥቶ medicine አትግቡ ምናምን ምናምን ስላለ አይደለም። ያኛው እናንተ intention ኣችሁ ውስጣችሁ እያለ ነገር ግን medicine መማር እየፈለጋችሁ medicine የማትገቡ ከሆነ እና ሌላ department የምትገቡ ከሆነ ያን የምትፈልጉት intention የተማራችሁ ስላልሆነ it's not እንትን እና ምን happen እንደሚያደርግ አታውቁም። After 7 years, after 6 years, even after 2 years ራሱ ምን happen ሊያደርግ እንደሚችል አታውቁም። ከዚህ በላይ በጣም ማማረሪያ ጊዜ ሊሆን ይችላል። ወይም ደግሞ ከዚህ በላይ የተሻለ ደግሞ more medical doctors ኢትዮጵያ ውስጥ ምናምን በጣም respect ተደርጎ በ salary በምን በምን respect የሚደረግበት ጊዜ ሊኖር ይችላል። So we don't know ከ7 ዓመት እና ከ5 ዓመት በፊት ምን happen እንደሚያደርግ፣ በኋላ ምን happen እንደሚያደርግ ስለማናውቅ አሁን ላይ በዚህ situation ላይ ተመርኩዘን ዛሬ ላይ በኑሮ ተማረው በ salary ተማረው ምናምን እንትን የሚሉ ሰዎችን ተመርኩዘን ብቻ እንትን ማድረግ የለብንም ማለት። ስለዚህ ዋናው እናንተ intention ኣችሁ መስራት ነው። በመቀጠል ምን ላድርግ as freshman student ወይም ደግሞ entrance exam ኣችሁን ሰቅላችሁ ወጥታችሁ ወይም ደግሞ entrance exam አሪፍ ውጤት አምጥታችሁ ከገባችሁ በኋላ entrance exam ውጤት አምጥታችሁ ዩኒቨርሲቲ join ካደረጋችሁ፣ የትኛውም ዩኒቨርሲቲ ላይ ማለት medicine department የሚሰጡ ዩኒቨርሲቲ join ካደረጋችሁ በኋላ ምን ባደርግ ነው medicine department መግባት ያለብኝ ነው? ይሄኛውን more የምናየው ጉዳይ ነው። So ህልሜ ከሆነ medicine department መግባት መማር የምፈልግ ከሆነ ምን ማድረግ አለብኝ? በ medicine department as medical student ለመቀጠል ምን ማድረግ አለብኝ? የመጀመሪያው እንዳልኳችሁ ከዚህ በፊትም ቪዲዮዎች ላይ ሰርቻለሁ። የመጀመሪያው ያው እንደምታውቁት የ freshman ውጤታችሁ ነው። Just አያያዙን ብንመለከት አብዛኛው ዩኒቨርሲቲ ላይ medicine department join ለማድረግ የመጀመሪያው entrance exam አለ፣ ከ20% የምትያዝ freshman ውጤታችሁ አለች። ያው ከ12 እና 11 የተማራችሁት ነው majority፣ maths ም logic ም እንዲሁም ደግሞ እንግሊዝኛም ብንል ማለት ነው። So ያቺ grade አለች። ከዛ በኋላ COC exam የሚሰጡ ግቢዎች አሉ። በዛ COC አማካኝነት ተመዝናችሁ medicine department join የምታደርጉ። So ማድረግ ያለባችሁን ወሳኝ ነገሮች ልንገራችሁ። የመጀመሪያው as ዩኒቨርሲቲ join ካደረጋችሁ በኋላ እንዳልኳችሁ ህልሙ የሚኖራችሁ ከሆነ፣ ዩኒቨርሲቲ ያን medicine department የማግኘት ህልሙ የሚኖራችሁ ከሆነ the first thing ማድረግ ያለባችሁ freshman ውጤታችሁን መወጠር ነው። የመጀመሪያ መስራት ያለባችሁ ነገር ማለት። Then after ምንድን ነው፣ grade ኣችሁን ካሳመራችሁ በኋላ፣ አሪፍ ውጤት ካመጣችሁ በኋላ፣ entrance exam ኣችሁ best ከሆነና አሪፍ exam ከሰራችሁ next COC exam ነው። COC exam እንዴት መዘጋጀት አለብኝ? ምን ማድረግ አለብኝ? COC exam ላይ የተሻለ ውጤት አግኝቼ የትኛውም ዩኒቨርሲቲ ላይ ያለው medicine department ላይ እንዴት join ማድረግ የሚችለው፣ COC exam እንዴት መዘጋጀት እንዳለባችሁ የሚጠቅማችሁን ከዚህ በፊት ቪዲዮ ሰርቻለሁ። እሱ ላይ ማየት ትችላላችሁ። እና ዋናው ነገር የምትገቡት department በ intention ኣችሁ ወይ ደግሞ family influence ሊኖር ይችላል፣ or የሆነ ጓደኛችሁ ስለገባ ሊሆን ይችላል፣ or ደግሞ መግባት ስላለባችሁ salary ው ምናምን ምናምን አይታችሁ መሆን የለበትም medicine department join ማድረግ ያለባችሁ ማለት። Just ያ ነገር intention ኑ የሚኖራችሁ ከሆነ ማለት intention ኑ የሚኖራችሁ ከሆነ እዛ ላይ join ማድረግ አለባችሁ እንጂ የሆነ ሰው ስላለ፣ የሆነ ሰው ስላወራ፣ የሆነ ሰው አትግቡ ስላለ at this time ላይ እንዳልኳችሁ 2017 ላይ ተቀምጦ ለሚያወራ ሰው ሳይሆን we don't know ከ7 ዓመት በኋላ 2024 ላይ፣ 2025 ላይ፣ 2020 ላይ ምን happen ሊያደርግ እንደሚችል ስለማናቅ ዋናው intention ኣችንን የፍላጎታችንን ማናችንም ብንሆን ያለንበት ቦታ ላይ survive የምናደርግ ከሆነ፣ በደንብ ጠንካራ ሆነን survive ማድረግ የምንችል ከሆነ everything possible ይሆናል። እና morely መዘጋጀት ያለባችሁ freshman ውጤታችሁ ላይ ነው። ግቢ ከገባችሁ በኋላ እንደምንም ወጥራችሁ መስራት መቻል አለባችሁ። Freshman exam ኣችንን ከሰራን በኋላ COC exam አለ። COC exam ም እንደዛችሁ እንዴት መዘጋጀት እንዳለባችሁ ቪዲዮ ሰርቼላችኋለሁ። እሱ ላይ ማየት ትችላላችሁ። የትኛውንም አይነት ጥያቄ based on medicine department ላይ ወይም ደግሞ ዩኒቨርሲቲ ያላችሁ join ማድረግ የምትፈልጉ ተማሪዎች የምትፈልጉትን ጥያቄ መጠየቅ ትችላላችሁ። በ comment section ላይ ማስቀመጥ ትችላላችሁ። እኔም የሚያስፈልጋችሁን ወይም ደግሞ medicine related ወይም ደግሞ health related department ኦች ላይ ያላችሁን ጥያቄዎች ማቅረብ ትችላላችሁ። እኔም በ comment section ኑ ላይ ጻፉ። በጥያቄያችሁ መሰረት ቪዲዮ ይዤላችሁ ቀርባለሁ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።